ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀደሰ ማኅደሮ ልዑል። ክቡር መምህራችን መጋቤ ሐዲስ መምህር ሰለሞን፣ የተከበራችሁ የጸሎተ ሃይማኖት መዘምራን፣ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የምስጋና ባለቤት ልዑለ ባሕርይ እግዚአብሔር ስለማይነገር ስጦታ ሁሉ በቸርነቱ ጠብቆ እንደ ኃጢአታችን እንደ ስራችን ሳይሆን በሱ ቸርነት ለዚህ ዕለት ለዚህ ሰዓት ስላደረሰን ለአምላካችን ክብር ምስጋና ይሁን። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ለዘላለም ስሟ የተመሰገነ ይሁን። ቅዱሳን ጻድቃን፣ ሰማዕታት፣ መላእክት ሁሉ በየደረጃቸው በየጸጋቸው ስማቸው የተመሰገነ ይሁን። እንግዲህ እንደ አምላካችን መልካም ፈቃድ እግዚአብሔር ቢፈቅድልን የእግዚአብሔርን ቃል እንነጋገራለን። እግዚአብሔር እንዲመክረን፣ እግዚአብሔር እንዲገስጸን፣ እግዚአብሔር ለሁላችንም ማስተዋሉ እንዲሰጠን የአምላካችን መልካም ፈቃድ ይሆንልን። ማን ነው የሚያስተምር? አዎ፣ እግዚአብሔር ነው የሚያስተምረን። ለእግዚአብሔር ደግሞ እሺ በጀ ብለን ልቦናችን ከፍተን በተረጋጋ መንፈስ ሆነን መማር መታዘዝ ያስፈልጋል ማለት ነው። መታዘዝ ከምን ይበልጣል ይላል? አዎ። ስለዚህ አሁን ለእግዚአብሔር እየታዘዛችሁ ከእግዚአብሔር ቤተ ክርስቲያን እግዚአብሔር ከሚመሰገንበት የቅድስናው ቦታ ታቦተ ሕጉ ካለበት እግዚአብሔር ከሚመሰገንበት ቦታ መጥታችሁ እግዚአብሔርን እያመሰገናችሁ ነው ያላችሁ። እግዚአብሔርን እያመለካችሁ ነው ያላችሁ። ስለዚህ እግዚአብሔር መታዘዝ ማለት ይህ ነው። እግዚአብሔር በሚመለከት ቦታ ተገኝቶ እግዚአብሔርን ማምለክ፣ እግዚአብሔርን ማመስገን፣ ጸሎተ ቅዳሴውን የጸሎቱ ተሳታፊ መሆን፣ ቅዱስ ሥጋውን ክቡር ደሙን መቀበል ከዚህ የበለጠ ጸጋ የለም። መታዘዝ ማለት ይሄ ነው። ንስሐ ግቡ ስትባሉ እሺ፣ ከኃጢአት ራቁ ስትባሉ እሺ ማለት መታዘዝ ማለት ይሄ ነው። እየሰማችሁ ነው? ነቃ ብላችሁ ተከታተሉ። እግዚአብሔር ከሁላችን ጋር ይሁን። አስተዋይ ልቦና ይስጠን። ንጹሕ ልቦና ስጠኝ ብሎ እንግዲህ ቅዱስ ዳዊት እንደለመነ ሁላችንም አስተዋይ ልቦና ስጠኝ ብለን እግዚአብሔርን የምናይበት፣ ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ ያለው ልቦና ንጹሕ ካልሆነ እግዚአብሔርን ማየት አይቻልም። ስለዚህ እግዚአብሔርን ለማየት እንዲችል ቅዱስ ዳዊት መዝሙረኛው ዳዊት ምን አለ? ንጹሕ ልቦናን ስጠኝ ብሎ ጠየቀ። የጎደለውን ነገር ጠየቀ ማለት ነው። ሁላችንም አንዳንድ የጎደለን ነገር አለ። ኧረ ጎደሎ ብዙ ነው፣ አንድ ብቻ አይደለም። ስለዚህ ያን የጎደለውን ነገር እግዚአብሔር እንዲያሟላልን፣ እግዚአብሔር እንዲሰጠን፣ እግዚአብሔር እንዲያደርግልን ሁላችንም ንጹሕ ልቦናን ስጠኝ ብለን ያጣነውን ነገር የምንፈልገውን ነገር መለመን ከእኛ ይጠበቃል። እግዚአብሔር ደግሞ መስጠት የባህሪው ነው። መስጠት ምን ነው ለእግዚአብሔር? የባህሪው ነው መስጠት። እኛ እኮ የጸጋ ነው። ሰዎች ባለጸጋ የሆኑ ሰዎች ስጦታቸው የጸጋ ነው። ከማን ያገኙትን ነው የሚሰጡ? ከእግዚአብሔር ያገኙትን ነው። እግዚአብሔር ግን ከማንም ያላገኘው ነው። ከማንም ያልተዋሰው ነው። ስጦታው የራሱ የባህሪው ነው። ከማንም አልተበደረም፣ ከማንም አላገኘም፣ ከማንም አልተዋሰም። ጤና ሲሰጠን የባህሪው ነው። ሀብት ሲሰጠን የባህሪው ነው። ሁሉም ነገር ስፍር ቁጥር የለውም የእግዚአብሔር ስጦታ የእግዚአብሔር ልጆች። ስለዚህ እኛ ግን ከእግዚአብሔር ካገኘነው ነገር ነው ያንን መልሰን ለሰዎች የምናደርገው የጸጋ ነው። ከእግዚአብሔር የተቀበልነውን ነው። ከእግዚአብሔር በጸጋ ተቀብለናል ማለት ነው። ያን ከእግዚአብሔር ያገኘነውን ለሰዎች የምናደርገው የጸጋ ስጦታ ነው እና ሁላችንም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ልቦናችን ያስተካክልልን። እንግዲህ ያጣነውን እንዲሰጠን እግዚአብሔር በልግስና የሚሰጠውን እግዚአብሔርን ለምኑት ይላል ቅዱስ ዮሐንስ። ያዕቆብ በመልእክቱ ላይ ምን ይላል? ጥበብን ያጣ ሰው ቢኖር ያለ በልግስና ወደሚሰጥ ወደ እግዚአብሔር ይለምን ይላል። እኛ አሁን ጥበብ ያጣን ሰዎች፣ ጤና ያጣን ሰዎች፣ ብዙ ችግር ያለብን ሰዎች በልግስና ወደሚሰጥ ያለ ንፍገት ማለት ነው፣ ሳይነፍግ ሳይሳስት ሁሉንም መስጠትና ሁሉንም ማድረግ ወደሚችል ወደ እግዚአብሔር ለምኑት እሱም ይሰጣችኋል ይላል። ሁላችንም በልግስና ወደሚሰጠው እግዚአብሔር እንድንለምን ወደ እሱ እንድንጸልይ እግዚአብሔር አምላካችን መልካም ፈቃዱ ይሆንልን። እንግዲህ መዝሙረኛው ቅዱስ ዳዊት በመዝሙር 45 ቁጥር 4 ላይ ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ ይላል። እንግዲህ እግዚአብሔር አምላካችን ማደሪያው የሚሆነውን የቀደሰበት ዕለት ነው። ዛሬ ሕንፃ ቤተ ክርስቲያን ለመጀመሪያ ጊዜ የተመሰረተበት ዕለት ነው። እግዚአብሔር የሚመሰገንበት ቦታ፣ እግዚአብሔር የሚከብርበት ቦታ፣ የሰው ልጆች እግዚአብሔር ከሚመሰገንበት ቦታ መጥተው እንዲቀደሱ፣ መጥተው እንዲጸልዩ፣ መጥተው እንዲቆርቡ፣ ከእግዚአብሔር ጋር በጸሎት እንዲገናኙ፣ ንስሐ እንዲገቡ፣ እግዚአብሔርን እንዲለምኑ መንፈሳዊ የሆነ የእግዚአብሔር ቤት የተባለው ሕንፃ ቤተ ክርስቲያን ለመጀመሪያ ጊዜ ሰኔ 20 ቀን በነገው ዕለት፣ ነገ ስንት ቀን ነው? ሰኔ 20 ቀን ነገ ማለት ነው። ለመጀመሪያ ጊዜ ቤተ ክርስቲያን የተመሰረተበት ዕለት ነው። ሰኔ 20 ቤተ ክርስቲያን ተሰራ። ሰኔ 21 ቀን ደግሞ ምን ሆነ? ተቀደሰ ማለት ነው። ሕንፃው አልቆ ቅዳሴ ቤቱ ደግሞ መቼ ነው? ሰኔ 21 ማለት ነው። እንግዲህ ዛሬ የምንማማረው ስለዚህ ነው። ቀደሰ ማኅደሮ ልዑል እግዚአብሔር፣ ልዑል እግዚአብሔር ማደሪያውን ቀደሰ። በልዕልና ያለ እግዚአብሔር፣ በክብር ያለ እግዚአብሔር፣ በአንድነቱ በሦስትነቱ እየተመሰገነ ያለ እግዚአብሔር ማደሪያውን ልዑል ማደሪያውን ቀደሰ ብሎ ልበ አምላክ ቅዱስ ዳዊት ይህን ተናግሯል። የእግዚአብሔር ልጆች፣ እግዚአብሔር ሰው ሆኖ በዚህ ዓለም ወደዚህ ዓለም መጥቶ ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ወንጌልን እየሰበከ፣ ሐዋርያትን እያስተማረ፣ ምዕመናንን እያስተማረ በዚህ ዓለም ቤተ ክርስቲያንን እንደሚሰራ፣ ቤተ ክርስቲያንን እንደሚያንጽ ተገልጾለት ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ የተናገረው የእግዚአብሔር ቃል ነው። ቀደሰ ማኅደሮ ልዑል በማለት እግዚአብሔር ማደሪያውን እንደሚቀድስ፣ ማደሪያውን እንደሚያከብር፣ ማደሪያውን እንደሚባርክ አስቀድሞ ተናግሮ ነበርና ያም የተነገረው ትንቢት ተፈጽሞ ደርሶ አምላካችን በዚህ ዓለም ሐዋርያትን አስከትሎ፣ ሐዋርያትን መርጦ፣ ሐዋርያትን ካስተማረ በኋላ ሥርዓተ ቤተ ክርስቲያንንም አሳይቷቸዋል። ቤተ ክርስቲያን እንዴት እንደምትሰራ ሥርዓተ ቤተ ክርስቲያንን አስተምሯቸዋል የእግዚአብሔር ልጆች። ስለዚህ ሁላችንም ይህን ዕለት ይህን ሰዓት አምላካችን ባርኮና ቀድሶ ስላደረሰን አምላካችን ክብር ምስጋና ለእሱ ይሁን። እንግዲህ እግዚአብሔር አምላካችን የእግዚአብሔር ሀገር፣ የእግዚአብሔር ከተማ፣ የእግዚአብሔር ታቦት የእግዚአብሔር ቤተ መቅደስ የተባለችውን እናቱን ማደሪያ አደረገ ነው የሚለው። ማንን ነው ማደሪያ ያደረገው? የእግዚአብሔር ማደሪያ ቀደሰ የተባለው አንደኛው ትርጉም እግዚአብሔር የሚመሰገንበት የሕንፃ ቤተ ክርስቲያን ቢሆንም ዋናው ምስጢሩ ግን ቅድስት ድንግል ማርያም እናቱ የሆነችውን ከተማ የሆነችው የእግዚአብሔር ከተማ የተባለች የእግዚአብሔር መቅደስ የተባለች የእግዚአብሔር ሀገር የተባለችው ቅድስት እናቱ ድንግል ማርያምን መረጠ፣ አከበረ፣ ቀደሰ ነው የሚለው ቅዱስ ዳዊት። ምስጢራዊ ትርጉሙ ይሄ ነው። ቀደሰ ማለት እንግዲህ ብዙ ትርጉም አለው። ቀደሰ ማለት ምን ማለት ነው? ተምራችኋል አይደል? ቀደሰ አንደኛው አመሰገነ ይላል፣ መረጠ፣ ለየ ማለት ነው አይደል? ብዙ ትርጉም አለው። አልተማራችሁ? ቀደሰ ማለት ምንድን ነው? ማመስገን ይሆናል፣ መባረክ ይሆናል፣ መመረጥ፣ መለየት፣ ይህ ሁሉ የቀደሰ ትርጉም ለየ ማለት ነው። ቅዱስ ማለትም ቅዱስ ሚለው ቀደሰ ከሚለው ግስ የወጣ ነው። ስለዚህ እግዚአብሔር ሰዎችን ይቀድሳል አይደለም? ለየ ማለት ነው። ከኃጢአት መለየት ማለት ነው። ከርኩሰት መለየት ማለት ነው። መቀደስ፣ መባረክ። ስለዚህ ቀደሰ የሚለው ትርጉም ለየ ማለት ይሆናል፣ አከበረ ማለት ይሆናል፣ መረጠ ማለት ይሆናል፣ አመሰገነ ማለት ይሆናል፣ አገነነ ይሆናል፣ አጠራ፣ መለየት፣ ማጥራት ሁሉ መቀደስ ነው። አነጻ፣ ባረከ ማለት ይሆናል። በቃ የቀደሰ ትርጉም ማለት ነው። መለየት፣ ማንጻት፣ መባረክ ይህ ሁሉ የእግዚአብሔር ስራ ነው። ስለዚህ ቀደሰ ሲል ከርኩሰት ከኃጢአት ማንጻት፣ ለመልካም አገልግሎት በቅባ መንፈስ ቅዱስ ተቀብቶ ብቁ መሆን ማለት ነው። ሰዎች በመንፈስ ቅዱስ በቅባ ሜሮን ተቀብተው ብቁ ሆነው ለአገልግሎት የተመረጡ ይሆናሉ ማለት ነው። ንዋየ ቅዱሳት ሁሉ በሜሮን ተቀብቶ ይቀደሳል። ሰዎችም በቅባ ሜሮን በቅባ ቅዱስ ተቀብተው የሥላሴ ልጆች ይሆናሉ። ከዓለም ርኩሰት ይለያሉ። ቀደሰ ማለት መለየት፣ መባረክ፣ መንጻት የሚለውን ትርጉም ሁሉ ይዛል ማለት ነው። ስለዚህ ዋናው ትርጉም እንግዲህ እግዚአብሔር ማደሪያው የሆነችውን ሕንፃ ቤተ ክርስቲያን በነገው ዕለት ሰርቶ የቀደሰበት ዕለት ነው። ሰዎች እንዲያከብሩት፣ ሰዎች በእግዚአብሔር እንዲያመሰግኑት፣ ሰዎች በቤተ ክርስቲያን ተገኝተው እግዚአብሔር እንዲያመልኩ። እግዚአብሔር የምናመልከው የት ነው? የቱን ነው የምናመልከው? እግዚአብሔር በሚመሰገንበት ቦታ ነው አይደል? ቅዳሴ የሚቀደሰው የት ነው? እዚህ ነው አይደለም? አዎ። ሰዎች ተሰብስበው በአንድነት እግዚአብሔር የሚያመልኩበት እግዚአብሔር የሚመሰገንበት ቤተ ክርስቲያን ነው። ይህን ሕንፃ ነው እግዚአብሔር እንግዲህ ለመጀመሪያ ጊዜ ያነጸው ሰርቶ ያሳየው። ከዛ በኋላ ቅዱሳን ሐዋርያትን እኔ እንዳሳየዋችሁ እናንተ ዓለምን ዙራችሁ ቤተ ክርስቲያን ስሩ፣ ቤተ ክርስቲያንን አንጹ ብሎ ያወጀበት ዕለት ነው። ስለዚህ በዛሬው ዕለት እንግዲህ በነገው ዕለት ሰኔ 20ና ሰኔ 21 ስናከብር ሕንፃ ቤተ ክርስቲያን 20 ቀን የታነጸበት ነው፣ ያለቀበት ዕለት ነው። በ21 ቀን ደግሞ የተቀደሰበት ዕለትን በተመለከተ ነው በዓሉ የሚከበረው። ይህ በዓል እንግዲህ ከ33ቱ የእመቤታችን በዓላት አንዱ ነው። የእመቤታችን በዓላት ስንት ናቸው? ስንት? 33። ታውቃላችሁ መቼ መቼ እንደሚውሉ? ለማንኛውም መቼም ዋናው 33 ናቸው። በዓመት የሚውሉት የእመቤታችን በዓላት 33 ናቸው።
ከእነዚህ ከ33ቱ አንዱ ደግሞ በነገውና 20ና 21 ቀን የምናከብራቸው አንድ ሁለት ተብሎ የሚቆጠሩ ናቸው ማለት ነው። ስለዚህ እንኳን እንግዲህ ለእመቤታችን ዓመታዊ የንግስ በዓል በሰላም አደረሳችሁ። እንዲሁም ገናናው አብሳሪው መልአክ ቅዱስ ገብርኤል ዛሬ ወርሃዊ መታሰቢያ በዓሉ ነው። እንኳን ለእሱም በሰላም አደረሳችሁ። አዎ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ጠብቆ ከዚህ አድርሶናል። ከመከራ ሁልጊዜም ይጠብቀን። ሀገራችን ኢትዮጵያንም እግዚአብሔር አምላክ ሰላም ያርግልን፣ ጦርነቱን ያስወግድልን። እንግዲህ የማቴዎስ ወንጌል ቅድም በቅዳሴው ላይ ሲነበብ እንደሰማችሁ የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ጀምረን ስንመለከተው አምላካችን መድኃኒታችን ኢየሱስ ክርስቶስ ወበጽሖ ኢየሱስ ብሔረ ቂሳርያ ዘፊልጶስ ተስእሎሙ ለአርዳኢሁ እንዘ ይብል መነ ይብልዎ ሰብእ ለወልደ እጓለ እመሕያው። ኢየሱስም ወደ ፊልጵስዩስ ቂሳርያ በደረሰ ጊዜ ሰዎች የሰውን ልጅ ማን ይሉታል ብሎ ደቀ መዛሙርቱን ጠየቃቸው ይላል። ማንን ጠየቃቸው? ደቀ መዛሙርቱን ጠየቃቸው። በፊልጵስዩስ ሀገር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ማን እንደሆነ፣ ራሱ ማን እንደሆነ፣ ሰዎች ማን ብሎ እንደሚገምቱ፣ ማን እንደሚሉት ለመረዳት ነው የፈለገ። ሰዎች የሰውን ልጅ ማን ይሉታል ብሎ ደቀ መዛሙርቱን ጠየቃቸው። ደቀ መዛሙርቱ ደግሞ ምን አሉ? ወይቤሉ ዮሐንስ መጥምቀ፣ ዮሐንስ መጥምቅ እንደሆንክ ዮሐንስ መጥምቅ ነህ ብለው የሚናገሩ አሉ። ኤልያስ ነህ የሚሉ አሉ። ኤርምያስ ነህ የሚሉ አሉ። ያውም ባይሆን ከነቢያት አንዱ ነህ ይላሉ ብለው ሰዎች የሚሉትን ደቀ መዛሙርቶቹ ለጌታችን ነገሩት። እየሰማችሁ ነው። ጠያቂው ማን ነው? የላችሁም። የት ሄዳችኋል? እየጠየቀ ያለው ማን ነው? እግዚአብሔር። ሰው ነው ያስተማረ ማን ነው? እግዚአብሔር የሚለው እኮ የአንድነታቸው ስም ነው። ሶስቱንም የሚያጠቃልል ነው። ግን አሁን እየጠየቀ ያለው ሰው ሆኖ በዚህ ዓለም ሥጋ ለብሶ ወንጌልን ያስተማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሐዋርያትን እየጠየቀ ያለው የሰውን ልጅ ሥጋ የለበሰው ማን ነው? እግዚአብሔር አብ ሥጋ ለብሷል። መንፈስ ቅዱስ ሥጋ ለብሷል። ለብሷል። እዚህ እናንተ ሥጋ የለበሰው ማን ነው? ይነገራችኋል አይደለም? ሰምቶ አፍስሳቱ ጆሮ ይሰማል። ልባችን ማስተዋል አለበት አይደለም? ከመጣችሁ አይቀር፣ ከተቀመጣችሁ አይቀር ስራ ፈትታችሁ መጣችሁ አይደለም? የማዳምን ስራ ትታችሁ አይደል የመጣችሁ? እግዚአብሔር እናገለግላለን፣ እንማራለን፣ እናስቀድሳለን፣ የእግዚአብሔር ቃል ሰምተን እንለወጣለን ብላችሁ ነው የመጣችሁ። ለሽርሽር አይደለም። ከመጣችሁ አይቀር ደግሞ ነቃ ብላችሁ አንድ ቃል ቢሆን መያዝ ያስፈልጋል። ዝም ብሎ ስጋችሁ ብቻ እዚህ ተቀምጦ ልባችሁ የትም ሚና ሚሄድ ከሆነ ከባድ ነው። መቀመጣችሁ ከንቱ ነው የሚሆነው። ስለዚህ ማስተዋሉን ይስጣችሁ። ስጋ የለበሰው ማን ነው? ከሶስቱ ቅዱሳት አንዱ ቅዱስ ሰው ሆነ ነው የሚለው። ሰው የሆነው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ክርስቶስ ነው። ስለዚህ በዚህ ዓለም ሐዋርያትን የመረጠ እሱ ነው።
ሐዋርያትን እየጠየቀ ያለው እሱ ነው። ነቃ ብላችሁ እንትን በሉ፣ ተከታተሉ። አንዳንዶቹ ደግሞ ታንጎላቻላችሁ። ጎረቤቶቻችሁን አንቁ። እየሰማችሁ ነው? ጎረቤቶቻችሁን አንቁ። አለዛ ወጥታችሁ ነፋስ ተቀበሉ። ስለዚህ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ጠየቃቸው ነው የሚለው። የሰውን ልጅ ሥጋ የለበሰ እሱ ነው፣ ሰው የሆነ እሱ ነው። ስለዚህ አሁንም እየጠየቃቸው ያለ እሱ ነው። ሰዎች የሰውን ልጅ ማን ይሉታል ነው የሚለው። እሱ የሰው ልጅ የሆነ ማን ነው? ክርስቶስ ነው አይደለ? ስለዚህ ሰዎች አለ፣ ሰዎች የተባሉት እንደናንተ አይነት ሰዎች ናቸው። የሰው ልጅ የተባለው ደግሞ ራሱ ባለቤቱ ክርስቶስ ነው። የዳዊት ልጅ የአዳም ልጅ ተብሏል። እና ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸው። የሚጠየቁት ደግሞ እነማን ናቸው? ሐዋርያት ናቸው። ሐዋርያት ደግሞ በሕዝቡን ወክለው የሕዝቡን ድምፅ ነው እያሰሙ ያለው። ሕዝቡ እንደዚህ ይሉሃል፣ ሕዝቡ አንተ ዮሐንስ መጥምቅ እንደሆንክ ይናገራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ የባሕርይ አምላክነቱን ሕዝቡ አልተረዳውም። ኤልያስ እንደሆነ ኤልያስ ነው ብሎ የሚያምኑ ነበሩ። ኤልያስ ነው የሚሉ ነበሩ። ኤርምያስ ነው የሚሉ ነበሩ። ያውም ባይሆን ከነቢያት አንዱ ነው የሚሉ ሰዎች ስለነበሩ ሐዋርያትም ሕዝቡማ እንደዚህ ይላል፣ ኤልያስ ነው የሚሉ አሉ፣ ዮሐንስ ነው የሚሉ አሉ፣ ኤርምያስ ነው የሚሉ አሉ። ያውም ባይሆን ከነቢያት አንዱ ነው የሚሉ ሰዎች ይላሉ ሕዝቡ ብለው መለሱ። የሕዝቡ ድምፅ ነው እነሱ ተጠይቀው የመለሱት። ከዛ በኋላ ጥያቄውን አሁን ወደ ሐዋርያት መለሰ፣ ወደ እነርሱ ማለት ነው። እናንተስ ማን ትሉኛላችሁ አላቸው። ትምህርት ያለ ነው፣ ጥያቄ ያለ ነው አይደል? ከተማራችሁ አይቀር መጠየቅ ግዴታ ነው። በትምህርት ቤት ገብታችሁ ሳትጠየቁ ትፈተናላችሁ? ሳትፈተኑ መመረቅ አለ? ሰው ከተማረ የግድ ጥያቄ አለ፣ መጠየቅ ግዴታ ነው። ስለዚህ አሁንም እናንተ እየተማራችሁ ነው። ከተማራችሁ አይቀር ደግሞ ትጠየቃላችሁ። የተጠየቃችሁትን ደግሞ በአግባብ መመለስ ግዴታችሁ። እየሰማችሁ ነው? እጠይቃችኋለሁ። አሁን ያስተማርኩትን ኋላ ቆይቼ እጠይቃለሁ። ነቃ በሉ። አሁን የሰዎቹን ጥያቄ ነው ሲመልሱ የነበሩት ሐዋርያት። አሁን ደግሞ ጌታችን መልሶ እሺ ሕዝቡስ እንደዚህ አለ፣ ኤልያስ እንደሆንኩ፣ መጥምቅ ዮሐንስ እንደሆንኩ፣ ኤርምያስ እንደሆንኩ ተናገሩ ሕዝቡ። እናንተስ እሺ እኔን ማን ትሉኛላችሁ? እናንተ አሁን ማን እንደሆንኩ እናንተስ ምን ትላላችሁ ተብላችሁ ብትጠየቁ ምንድን ነው የምትሉት? እንግዲህ ሐዋርያት ሲጠየቁ ከሐዋርያት ሐዋርያትን ወክሎ የመለሰው ማን ነው? ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ምን አለ? አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ የእግዚአብሔር ልጅ መሆኑን አረጋግጦ መለሰለት ይላል። ክብር ምስጋና ለእሱ ይሁን አምላካችን። ጥያቄው በትክክል ሲመለስ ጌታችንም ብፁዕ ነህ አለው፣ አመሰገነው። ምን አለ? ብፁዕ ነህ አንተ ጴጥሮስ አለው። ቅዱስ ጴጥሮስ ለጥያቄውም ይቸኩላል፣ ለመመለስም ችኩል ነው፣ ለመካድም ፈጥኖ የካደ እሱ ነው አይደል? አዎ፣ አንዳንድ ሰዎች ችኩሎች አሉ፣ ለመናገር የሚቸኩሉ አሉ። ያችን የሰማቱን ለመተንፈስ የማይቋጥሩ ሰዎች አሉ። ሁላችንም እኮ ይነፋናል አይደል? የሰማነውን ልንተነፍስ በቃ ያጣድፈናል፣ ሆዳችን ይነፋል። ቅዱስ ጴጥሮስ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የጠየቀውን ጥያቄ በትክክል ስለመለሰው እውነተኛውን የእግዚአብሔር ልጅ መሆኑን አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ የአምላክ ልጅ መሆኑን ገለጸለት ይላል። በዚህ ጊዜ አንተ ጴጥሮስ ብፁዕ ነህ፣ ይህን የገለጠው ሰማያዊ አባቴ ነው እንጂ ምድራዊ ወይም ሥጋዊ ደማዊ አይደለም ነው ያለ። ሥጋዊ ደማዊ መምህር አይደለም ይህን እውቀት የሰጠን ያለ። ለቅዱስ ጴጥሮስ የገለጠው ማን ነው? የእግዚአብሔር መንፈስ ነው። ሥጋዊ ደማዊ ሰው አይደለም ነው ያለ። ሰማያዊ አባቴ ነው ይህን የገለጠልህ አለው። ወገኖቼ እግዚአብሔር ምስጢሩን ለሁላችንም ይግለጽልን። እውነተኛ እንድንመሰክር እግዚአብሔር ለሁላችንም ማስተዋሉን ይስጠን። ቅዱስ ጴጥሮስ በትክክል ስለመለሰ ተመሰገነ። አንተ ጴጥሮስ ብፁዕ ነህ አለው። ከዚህ በኋላ ስምዖን ሆይ አንተ አለት ነህ አለው። አንተ መሰረት ነህ አለው። ስለዚህ በአንተ መሰረትነት ቤተ ክርስቲያኔን እሰራታለሁ፣ በአንተ ሃይማኖት ነው ያለ። ቅዱስ ጴጥሮስ እውነተኛ ሐዋርያ ነው፣ እውነተኛ መምህር ነው። ስለዚህ በቅዱስ ጴጥሮስ እምነት፣ በቅዱስ ጴጥሮስ መስካሪነት ምዕመናንን እንደሚጠብቅ እግዚአብሔርም ሹሞታል። በዛሬው ዕለት ሰኔ 21 ቀን ቅዱስ ጴጥሮስን ለሐዋርያት ሁሉ ፓትርያርክ እንዲሆን የተሾመበት ዕለት ነው። ምክንያቱም ትክክለኛውን ጥያቄ ተጠይቆ ስለመለሰ ነው። ሁላችንም ስለ እምነታችን ስለምንጠየቀው ነገር እንድንመለስ ተዘጋጅተን መኖር ያስፈልጋል። ሁልጊዜ ተዘጋጅታችሁ ኑሩ ይላል። ለተጠየቃችሁት ነገር እንድትመልሱ መጻሕፍትን አንብባችሁ ምዕራፍ ቁጥር አዘጋጅታችሁ ስለ መንፈሳዊ፣ ስለ ሃይማኖት፣ ስለ ምግባር፣ ስለምትጠየቁት ነገር ሁሉ እንድትመልሱ ተዘጋጅታችሁ ኑሩ ነው የሚለው። ስለዚህ እግዚአብሔር አምላካችን ማስተዋሉን ይስጠን። እንደነ ቅዱስ ጴጥሮስ ትክክለኛውን አምላክነቱ እንድንመሰክር። ዛሬ ነቢይ ነው የሚሉ አሉ፣ አማላጅ ነው የሚሉ ሰዎች አሉ። ማስተዋሉን ይስጣቸው። እንደ ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብለን እንድንመሰክር እግዚአብሔር ይርዳን። እንግዲህ በዚህ መሰረት ቅዱስ ጴጥሮስ ትክክለኛውን ስለመሰከረ ስለመለሰ አመስግኖታል። አንተ ብፁዕ ነህ፣ አንተ ንዑድ ነህ፣ አንተ ክቡር ነህ ብሎ አምላካችን አመስግኖታል። ስለዚህም አንተ የመንግሥተ ሰማያትን መክፈቻ እሰጥሃለሁ አለው። ምን እሰጥሃለሁ አለ? የመንግሥተ ሰማያት መክፈቻ ሲባል አሁን መንግሥተ ሰማያት በቁልፍ የምትከፈት የምትዘጋ አይደለች። ቁልፍ የተባለው ምንድን ነው? ቁልፍ የተባለው ምንድን ነው? እስኪ ንገሩ። ተምራችኋል አይደል? አልተማራችሁም? ስለ መክፈቻ ለቅዱስ ጴጥሮስ የመንግሥተ ሰማያትን መክፈቻ ሰጠ እየተባለ ይነገራል አይደል? አልሰማችሁ? ምን ማለት ነው? ዛሬ እጅ አውጥተሽ። አዎ፣ ዋናው ምንድነው? ያ ስልጣን ነው ባጭሩ ማለት ነው። ለቅዱስ ጴጥሮስ የተሰጠው ቁልፍ የተባለው ስልጣን ነው። ሐዋርያት በዚህ ዓለም ያሰሩት በሰማይ ምንድን ነው? የታሰረ ነው። እናንተ በዚህ ምድር የፈታችሁት ደግሞ በሰማይ የተፈታ ነው የሚል ስልጣን ሰጥቷቸዋል። በስልጣናቸው ያሰሩት ይታሰራል፣ የፈቱት ደግሞ ይፈታል። መንግሥተ ሰማያት እንዲያገቡ እንዲያስወጡ ነው በቃ ዋናው እንጂ ቁልፍ ኑሮ እዛ እየከፈቱ የሚያስገቡ የሚያስወጡ አይደለም። ግን ስልጣናቸው በዚህ ዓለም ናዘው አስተምረው አጥምቀው ስርየት ሀብት ሰጥተው እግዚአብሔር ይፍታ ብለው የፈቱት በሰማይም የተፈታ ነውና መንግሥተ ሰማያት የሚገባ ስለሆነ ነው። በዚህ ዓለም ደግሞ የታሰረው የተወገዘው ደግሞ የማይገባ የታሰረ መሆኑ ነው። በዚህ የታሰረው በሰማይም የታሰረ ወደ መንግሥተ ሰማያት የማይገባ መሆኑን ነው። ስልጣን የተዚያ ቁልፍ የተባለው ስልጣን ነው እንጂ ቀጥታ ቁልፍ አይደለም። ስለዚህ እንግዲህ ወንጀሉ በአጭሩ አንተ ቤተ ክርስቲያኔን እሰራታለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረበት ዕለት በዛሬው ዕለት ቤተ ክርስቲያንም በነገው ዕለት የመጀመሪያ ቤተ ክርስቲያን የታነጸችበት ዕለት ነው። የእመቤታችን የቅድስት ድንግል ማርያም በረከትና ረድኤት ከሁላችን ጋር ይሁን። እንግዲህ ሰኔ 20 ቀን በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን የታነጸበት ዕለት ነው ይላል። ጥንተ ነገሩ እንዴት ነው ቢባል እመቤታችን ቅድስት ድንግል ማርያም ካረገች በአራተኛው ዓመት ቤተ ክርስቲያን የታነጸበት ዕለት ነው አይደል ያለው። ቤተ ክርስቲያኑን ያነጸው ማን ነው? ራሱ ባለቤቱ ነው። ቤተ ክርስቲያኑ የታነጸበት ቦታ ደግሞ በየት ነው? በፊልጵስዩስ ሀገር ነው። ፊልጵስዩስን የምታውቁ ሰዎች ትኖራላችሁ፣ ታውቃላችሁ። ሐዋርያው ቅዱስ ጳውሎስ በላከው መልእክቱ እንግዲህ ወደ ፊልጵስዩስ ሰዎች አንዱ መልእክቱ ወደ ፊልጵስዩስ ሰዎች የሚል ነው የቅዱስ ጳውሎስ መልእክት። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ቤተ ክርስቲያንን ለመጀመሪያ ጊዜ ያነጸው ራሱ ባለቤቱ ነው። ሀገሩም የታነጸበት ሀገርም የት ነው? ፊልጵስዩስ በሚባል ሀገር ነው። ቤተ ክርስቲያኒቱ ደግሞ የተሰየመችው በማን ነው? በእመቤታችን በቅድስት ድንግል ማርያም ስም ነው። ስሟ ለዘላለም የተመሰገነ ይሁን። አምላካችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያዋን ቤተ ክርስቲያን ራሱ አንጾ ራሱ ጀምሮ ራሱ አንጾ በእናቱ ስም እንድትጠራ ነው ያደረገው። የእግዚአብሔር ልጆች እናቱን ስለሚወድ ነው፣ እናቱን ስለሚያከብር ነው በእሷ ስም እንዲሰየም ያደረገው። ይህ ደግሞ የተደረገው እመቤታችን ቅድስት ድንግል ማርያም ከዚህ ዓለም አኗኗር ተለይታ ከሚያልፈው ዓለም፣ መከራ ከበዛበት ዓለም፣ ውጣ ውረዱ ከበዛበት ዓለም፣ ስቃዩ ከበዛበት ዓለም፣ ሐዘን፣ ጭንቀት፣ መከራ፣ ጦርነት፣ ረሃብ፣ በሽታ ከሚፈራረቀው ዓለም መከራ ወደሌለበት ዓለም ወደ ልጇ ወደ መድኃኔ ዓለም ኢየሱስ ክርስቶስ ወዳለበት ካረገች ነፍስና ሥጋዋ ተለይቶ እንደ ማንኛውም ሰው በዚህ ዓለም 64 ዓመት ከኖረች በኋላ በሞት ተለይታ ወደ ሰማይ አርጋለች። ካረገች በስንተኛው ዓመት ነው ያልኳችሁ? በአራተኛው ዓመት። እመቤታችን ዕድሜዋ በሕይወት የኖረች ስንት ነው? 64 ዓመት በዚህ ዓለም ኖራ ይህን ዓለም ተሰናብታ ወደማያልፈው ዓለም ሄደች ብለናል። ካረገች በኋላ ደግሞ በአራተኛው ዓመት ነው ይህ ነገር እንትን የተባለው ህንፃ ቤተ ክርስቲያን የተሰራው ማለት ነው። ታሪኩም እንዴት ነው ቢባል ሐዋርያው ቅዱስ ጳውሎስና በርናባስ ወደ ፊልጵስዩስ አገር ሄደው ሕዝቡን አስተማሩት ይላል። እየሰማችሁ ነው? ነቃ በሉ፣ እየጨረስን ነው። ትጠየቃላችሁ። አምናችኋል አይደል? እንጠየቃለን ብላችሁ ግዴታ ነው። ተማራችሁ ተማሪ የግድ ይጠየቃል። ስለዚህ እመቤታችን ቅድስት ድንግል ማርያም ካረገች በአራተኛው ዓመት ቅዱስ ጳውሎስና በርናባስ ፊልጵስዩስ በሚባለው ሀገር ገብተው አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማራትን ወንጌል አስተማሩ ይላል። ለማን ሀገር? ፊልጵስዩስ ላሉ ምዕመናን ማለት ነው። ፊልጵስዩስ ላሉ ክርስቲያኖች ሐዋርያው ቅዱስ ጳውሎስና በርናባስ እግዚአብሔር የሰራትን ወንጌል እግዚአብሔር ያስተማራትን ቅዱስ ወንጌል ለሕዝቡ ሲያስተምሩ ሕዝቡም ጆሮአቸውን ከፍተው እንደ ሊዲያ፣ ሊዲያ ምንድን ነው የሚለው? ጆሮዋ ተከፍቶላት የማንስ ትምህርት ታዳምጥ ነበር ይላል። ያ ቅዱስ ጳውሎስ እነ ቅዱስ ጳውሎስ ሲያስተምሩ ታዳምጥ ነበር። ጌቶቼ ካሳመናችሁ ወደ ቤት ግቡ እኮ ብላለች እሷ።
የልድያን ልቦና የከፈተ እየተባለ የሚነገረው እሷ የሚሰጠውን ትምህርት በትክክል ስላዳመጠች ነው። እኛም የሚሰጠውን ትምህርት በትክክል ማዳመጥ አለብን። በትክክል ሰምተን ተግባራዊ ማድረግ አለብን። እነዚህ የፊልጵስዩስ ሰዎች ሐዋርያው ቅዱስ ጳውሎስና በርናባስ ገብተው ሲያስተምሩ ትምህርቱን በትክክል ሰሙት፣ በትክክል ተቀበሉት። ከዚህ በኋላ በአምላካችን በመድኃኒታችን በኢየሱስ ክርስቶስ አመኑ፣ ተጠመቁ ይላል። ምን አሉ? አመኑ። ከዛ በኋላ አሳምነው አስተምረው ቅዱስ ጳውሎስና በርናባስ ካስተማሩ በኋላ ሕዝቡ ከአሕዛብነት ወደ አማኒነት ተመልሰው አምነው በክርስቶስ ስም አምነው ተጠመቁ ይላል። ከዛ በኋላ ሐዋርያት ቅዱስ ጳውሎስና በርናባስም ከዚህ በኋላ ሕዝቡን ለፊልጵስዩስን ሰዎች እንግዲህ በኋላ እናንተ ወደ አምልኮተ ጣዖት መሄድ የለባችሁም ብለው ከለከሏቸው፣ አስተማሯቸው። ከዛ በፊት አሕዛብ ናቸው። ወደ ቤተ ጣዖት ይሄዱ ነበር። ለጣዖት ይሰግዱ ነበር። ለጣዖት የተሰዋውን ይበሉ ነበር። እግዚአብሔርን አያውቁም። አምላካቸው ጣዖት ነው። ስለዚህ እውነተኛው አምላክ ማን እንደሆነ ቅዱስ ጳውሎስና በርናባስ ትክክለኛውን ሃይማኖት ትክክለኛውን አምላክ ስላስረዷቸው ስላስተማሯቸው ያን ትምህርት ተቀብለው ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ተመለሱ ይላል። ከኃጢአት ከገቢረ ኃጢአት ወደ ገቢረ ጽድቅ ተመለሱ ይላል። አመኑ፣ ተጠመቁ። ካመናችሁ በኋላ ከተጠመቃችሁ በኋላ ክርስቲያን ከሆናችሁ በኋላ የእግዚአብሔር ልጆች ከሆናችሁ ጸጋ መንፈስ ቅዱስን ከተቀበላችሁ በኋላ ወደ ቤተ ጣዖት መሄድ እንግዲህ ክልክል ነው አሏቸው። መሄድ የለባችሁም ብለው አስተማሯቸው። እነዚህም ከአሕዛብነት ወደ ክርስትና የተመለሱት የፊልጵስዩስ ሰዎችም እንግዳ የለመድነውን ነገር ያስለመድነውን ነገር ከከለከላችሁ።